ቤተሰቦች እንዴት አላችሁ? ዛሬ የብዙዎቻችን ችግር ስለሆነ የመርሳት ችግር በደንብ እንወያያለን። መፍትሄዎቹ ላይ በደንብ እንመካከራለን። እስቶቭ አብርቼ ይረሳሉ፣ ያጠናሁትን ማስታወስ ከብዶኛል ለምንል ሁሉ የተዘጋጀ ቪዲዮ ነው። እስከ መጨረሻው መከታተል አትርሱ። ወደ ዋናዎቹ ሀሳቦችና ወደ መፍትሄዎቹ ከማለፋችን በፊት ሰሞኑን ቪዲዮ ባለመልቀቄ በጣም ይቅርታ ጠይቃለሁ። More daily ነበር upload ማድረገው። Almost ለሳምንት previous ቪዲዮ post ካደረኩ ሳምንት አልፎኛል። ለዚህም ምክንያት ምንድን ነበረ? More እናንተን የሚጠቅም፣ የሚረዳ፣ በደንብ ዝግጅት የተሞላበት ዩቲዩብ ቪዲዮ ለመልቀቅ እንጂ እኔ ሰንፌ ምናምን አይደለም። መጀመሪያ እንድታውቁልኝ እፈልጋለሁ። ወደ መፍትሄዎቹ እንለፍ። ወደ መፍትሄዎቹ ከማለፋችን በፊት ግን ሰዎች ለምንድን ነው የሚረሱት ወይም ደግሞ የመርሳት ችግር ከምን ይመነጫል የሚለውን ቶሎ ቶሎ ብዬ ልንገራችሁ። የመጀመሪያው ጭንቀት ነው። ሰዎች ጭንቀት ውስጥ ሲገቡ፣ ሲጨነቁ፣ more stress ውስጥ ሲገቡ ማስታወስ አቅማቸው እየወረደ ይመጣል ወይም ደግሞ ማስታወስ ይከብዳቸዋል። ሁለተኛው የእንቅልፍ እጦት ነው። ይሄ lack of sleep የሚሉት ነገር ማለት ነው። ስለዚህ የእንቅልፍ እጦት ካለባችሁ የመርሳት ችግር ሊያመጣ እና ሊያስከትል ስለሚችል በተቻላችሁ መጠን ከ8 ሰዓት ያላነሰ እንቅልፍና 8 ሰዓት ብተኙ አሪፍ ነው። ሶስተኛው በሰውነታችሁ ውስጥ የሚገኘው የፈሳሽ መጠን እየወረደ ሲመጣ፣ እያነሰ ሲመጣ ሰዎች ለመርሳት ይጋለጣሉ። ታዲያ እነዚህን የመርሳት ችግሮች ወይም cause ኦች ወይም ደግሞ መንስኤዎች ከነገርከን መፍትሄው ላይ ለምን አታወራንም ካላችሁ ልነግራችሁ ነው። እንግዲህ የመጀመሪያው መፍትሄ ብዙዎች እንግዲህ እንደሚሉት ማለት ነው visualization የሚባል concept አለ። Visualization ማለት ምናብ፣ አይነ ህሊና ይሉታል። ይህ ምናብ ወይም አይነ ህሊና የሚባለው ነገር ምን ማለት መሰላችሁ? አይምሯችን የሚሰራው ነገሮችን በቀላሉ መመዝገብ የሚችለው ወይም ደግሞ አይምሯችን የሚሰራው ወይም ደግሞ ነገሮችን በቀላሉ መመዝገብና አይምሯችን ውስጥ ማስቀረት የሚችለው ነገሮቹ በስዕላዊ መንገድ መቅረብ ሲችሉ ነው። በስዕላዊ መንገድ መቅረብ ሲችሉ ነው። ለምሳሌ ዩቲዩብ ስል ምን ሊመጣላችሁ ይችላል አይምሯችሁ ውስጥ? እንግዲህ ዩቲዩብ ስል ዩቲዩብ እዚህ ይሄን ቪዲዮ እያያችሁት ያላችሁት ዩቲዩብ ላይ አይደለ? ዩቲዩብ ስል አይምሯችሁ ውስጥ ምን ይመጣል? የዩቲዩብ ሎጎ ሊመጣላችሁ ይችላል። Or ደግሞ የምትወዱት የ YouTuber ሊመጣላችሁ ይችላል። Or ደግሞ በቃ ደስ የሚላችሁን የዩቲዩብ ቪዲዮ ልታስታውሱ ትችላላችሁ። ይሄን ለምንድን ነው የምታስታውሱት? አያችሁ፣ visualize አድርጋችሁታል። Almost አእምሯችሁ ውስጥ ተቀምጧል፣ በአይነ ህሊናችሁ ውስጥ ተቀምጧል። ስለዚህ ያን ነገር ወደ አእምሯችሁ ውስጥ ወይም ደግሞ visualize ስላደረጋችሁት ዩቲዩብ ስትባሉ እንደ ጥናቱ or ደግሞ እንደ ስቶቡ ማስታወስ ከፈለጋችሁ፣ ማንኛውንም ነገር ከዚህ በኋላ መርሳት ካልፈለጋችሁ፣ ማስታወስ የምትፈልጉ ከሆነ visualize አድርጉት። እንዴት ነው ይህን ነገር practically መተግበር የምችለው ካላችሁ ነገሩን በተደጋጋሚ በማሰብ አይምሯችን ውስጥ ማስቀረት እንችላለን። ብዙ ሰዎች የሚጠቀሙበት ይሄ ነገሮችን የመያዝ ወይ ደግሞ ለማስታወስ የሚጠቀሙበት ያጠናን መንገድ ምን ይባላል መሰላችሁ? Or ደግሞ ይሄ አሰልቺ በሆነ or ደግሞ ራሳቸውን በማስጨነቅ፣ በማወሳሰብ ሰዎች አንድ ነገር ላለመርሳት ጥረት ያደርጋሉ። ግን ይሄ ከሚሆን በቀላሉ ለምሳሌ visualize አድርጋችሁ ማለት አይምሯችሁ ሳታስጨናንቁት ለምሳሌ ከሰል ስላችሁ ከሰል ይመጣላችኋል። ጥቁር መሆኑ or የሆነ ከሰል ሻጭ የምታውስ ከሻጫችሁ ሁሌ የምትገዙበት ምናምን ሊመጣላችኋል። ቅድምም ዩቲዩብ ስላችሁ፣ ቲክቶክ ስላችሁ የቲክቶክ ሎጎ ይመጣላችኋል። በቃ almost በስዕላዊ መንገድ አይምሯችሁ ስለተቀመጠ ይመጣልናል። የኢትዮጵያ ባንዲራን ብላችሁ ይመጣላችኋል አይደለ? አረንጓዴ፣ ቢጫ፣ ቀይ or መደብ ያለው እንደዚህ ይመጣላችኋል። ስለዚህ ይህ እንዲሆን ያደረገው visualize ስላደረጋችሁት ነው። Visualize ማድረግ ማለት አእምሯችን ውስጥ በስዕላዊ መንገድ ነገርየውን ማስቀመጥ። ስለዚህ በትምህርታችን ይሆናል፣ ማስታወስ በምንፈልገው ነገር ይሆናል፣ በስራችን በጣም እየረሳን በተቸገርንበት ነገር ላይ ያ ነገር እንዳይሆን ከፈለግን፣ ላለመርሳት ከፈለግን ወይም ማስታወስ ከፈለግን ነገሩን visualize እናደርገው። አእምሯችን ውስጥ ስዕላዊ ነገር እንፍጠር። በዚህ ሁኔታ ውስጥ ስንሄድ ነገሩን አንረሳው። ስለዚህ ዩቲዩብ እንድታስታውሱ ያደረጋችሁ የዩቲዩብ ሎጎ ነው። ሎጎ ይመጣላችኋል፣ የዩቲዩብ ቪዲዮዎች ይመጡላችኋል፣ የምትወዱት YouTuber ይመጣላችኋል። በስዕላዊ መንገድ አይምሯችሁ ስላስቀመጣችሁት ነው የምትሄዱት። ስለዚህ ይህ method ለተማሪዎች የሚረዳ ነው። ለምሳሌ በጂኦግራፊ፣ በ social science ትምህርቶች almost elementary ላይ ከሆናችሁ በ social study ተማሪዎች ወይ ደግሞ high school prep ከሆናችሁ ደግሞ የጂኦግራፊ ትምህርትን እንደ ምሳሌ እንውሰድ። እናንተ በፈለጋችሁበት የትምህርት ውጤታማ መሆን በምትፈልጉት የትምህርት አይነት ላይ ውጤታማ መሆን እንድትችሉ ይሄ የማስታወስ skill ይጠቅማችኋል። Visualization የሚባለው ማለት ነው። ወደ ምሳሌው ስመለስ በጂኦግራፊ ወይም ደግሞ በ social science ትምህርት ላይ elementary ወይም ደግሞ high school ላይ ደግሞ በጂኦግራፊ ትምህርት ላይ ይሄ landscape ኦች አሉ ወይም ደግሞ የዱር እንስሳት አሉ አይደለም? እንስሳት ለምሳሌ አንበሳ ስል አንበሳ ይመጣላችኋል። ምን ይመጣላችኋል? ሲራመድ ሊመጣላችሁ ይችላል። ምስሉ፣ ፊቱ፣ ጸጉሩ ይመጣላችኋል። ለምንድን ነው ይመጣላችሁ? አንበሳ ከሌሎች ነገሮች የተለየ ነገር ሳይሆን or ደግሞ በጣም ቀላል ነገር ሆኖ ሳይሆን አእምሯችን ውስጥ ስዕል ስለፈጠርንለት ነው። አንበሳው ሲሄድ ልናይ እንችላለን። የሆነ ምስል ብቻ አእምሯችን ውስጥ ተፈጥሯል። ስለዚህ እንድናስታውስ ይሆናል ማለት ነው። ስለዚህ በተቻላችሁ መጠን የሆነ ነገር ማስታወስ ከፈለጋችሁ visualize አድርጉት። ይሄ by the way ለስኬትም በጣም ወሳኝ ነው። በማንኛውም ነገር ላይ ስኬታማ መሆን የምንፈልግ ከሆነ ነገሩን visualize ማድረግ።
ማየት፣ ስሜት መፍጠር አይምሯችን ውስጥ፣ ከዛ በኋላ መቼም አንረሳው። ሁለተኛው ማገናኘት ወይም fixing የሚባል መንገድ ነው። ይህኛው method ደግሞ በጣም ቀላል ግን አስቸጋሪ የሆኑ ቃላቶችን ወይንም ቁጥሮችን ለመያዝ የሚያገለግል ነው። በጣም ቀላል ናቸው እኮ ቁጥሮቹ። ለምሳሌ የፖስታ ሳጥን ቁጥር ሊሆን ይችላል፣ የስልክ ቁጥር ሊሆን ይችላል፣ ቀላል ቁጥሮች ሊሆኑ ይችላሉ፣ ወይም የ ID ቁጥራችሁ፣ ብቻ የማንኛውም እናንተ ማስታወስ የምትፈልጉት ቁጥሩ ቀላል ነው፣ ግን አይምሯችሁን ውስጥ ለማስቀመጥና ለማስታወስ አስቸጋሪ ነው። ታዲያ ይሄኛውን ችግር እንዴት ነው መፍታት የምችለው ካላችሁኝ፣ ማገናኘት ወይም fixing የሚባለው የአጠናን ስልት እጅግ በጣም ብዙ ነገሮችን በቀላሉ ለማስታወስ የሚረዳ ነው። ለምሳሌ ዓመተ ምህረት ለመያዝ የተቸገራችሁ ሰዎች ዓመተ ምህረቷን ከስልክ ቁጥራችሁ የመጀመሪያ ወይም የመጨረሻ ቁጥር ጋር ብታያይዙት፣ fixing አይደለም የምንለው፣ fixing ማመሳሰል፣ ማገናኘት የሚባለውን ፍቺ የሚይዝ ነው። ስለዚህ ዓመተ ምህረቷን ከስልክ ቁጥራችን መጀመሪያ ወይም መጨረሻ ጋር ብናመሳስለው የሚቀራረብ ነገር ይኖረዋል። በዚህ መንገድ ካልሆነ ደግሞ ከእናንተ የውልደት ቀን ለምሳሌ 1555 የሚለውን ዓመተ ምህረት መያዝ የፈለገ ሰው ወይም ደግሞ 1555 የሚለውን ቁጥር በአእምሮ ውስጥ ማስቀረት የፈለገ ሰው በቀላሉ ምን ማድረግ ይችላል? አእምሮ ውስጥ 1555 55 55ን ከሌላ ቁጥር ጋር፣ ለምሳሌ የስልክ ቁጥራችሁ መጨረሻ 15 15 ሊሆን ይችላል። ስለዚህ በቀላሉ ከስልክ ቁጥራችሁ ጋር 15 15 የሚለውን ቁጥር ለማስታወስ ስትፈልጉ የስልክ ቁጥራችሁ የመጨረሻ ቁጥር ወይም የመጀመሪያ ቁጥር ማስታወስ or ከፖስታ ቁጥራችሁ ጋር ብቻ ማገናኘት። ለምሳሌ ተውሽ በቀላሉ ላስረዳችሁ። እናንተ ይህን ቪዲዮ ያያችሁት እኔ አሁን የምነግራችሁን idea ዎች ለምሳሌ የተቸገራችሁበት ነገር ይኖራል። ለምሳሌ ጂኦግራፊ ትምህርት ላይ በጣም የምትወዱት ትምህርት ከሆነ ጂኦግራፊ ትምህርት ከሌላ ጂኦግራፊ ትምህርት ጋር ታያይዙትና ይህን ነው ማስታወስ የምፈልገው ብላችሁ እንደዚህ ማገናኘት፣ fixing በጣም ወሳኝ ነገር ነው። አንድ የጓደኛችሁን የፖስታ ሳጥን ቁጥር ለመያዝ የምትፈልጉ ሰዎች ካላችሁ ወይም ደግሞ በቃላችሁ እንዳይጠፋባችሁ የምትፈልጉ ከሆነ ምንም visualize ማድረግ ሳይጠበቅባችሁ በቀላሉ ቁጥሮቹን፣ ለምሳሌ የጓደኛችሁ የፖስታ ሳጥን ቁጥር 2000 ሊሆን ይችላል። 2000 ሊሆን ይችላል የፖስታ ሳጥን ቁጥሩ። ስለዚህ 2000 መያዝ የከበደው ሰው በቀላሉ ምን ማድረግ ይችላል? የሱ ወይም የጓደኛው የሚያውቀው ስልክ ቁጥር ሊሆን ይችላል። የሱ የመጀመሪያ ወይም የመጨረሻ ቁጥር ሊሆን ይችላል። Or ደግሞ እና እኛ ብቻ ከምናውቀው አይምሯችን ውስጥ ካለው ነገር ጋር በማገናኘት፣ ቀደም ብለን ከምናውቀው ነገር ጋር በማገናኘት ያሰብንበት ቦታ ላይ መድረስ እንችላለን። እንዲሁም ደግሞ የተለያዩ ነገሮችን ማድረግ እንችላለን። ስለዚህ በጣም ወሳኙ ነገር ይሄ ነው ማለት ነው። ወደ ሶስተኛውና የመጨረሻው መፍትሄ ከማለፋችን በፊት ቶኒ ሮቢንስ እንዲህ ይለናል። ምን መሰላችሁ? Like "Where your attention goes, your energy also goes" ይላል ቶኒ ሮቢንስ። ያንተ focus በሄደበት መንገድ ወይም ደግሞ ያንተ focus በሄደበት ቦታ ላይ ትኩረትህም energy ም አብሮ ይሄዳል ይላል። ቶኒ ሮቢንስ ነው እንግዲህ ትልቅ motivational speaker ነው። ቶኒ ሮቢንስ ይባላል። ምንድን ነው ያለው? ትኩረታችሁን ያደረጋችሁበት ነገር energy ያችሁም ጉልበታችሁም አብሮ የሄደበት ነገር ነው። ስለዚህ በቀላሉ አንድ ሰው ማስታወስ የፈለገውን ነገር ለማስታወስ ሰዎች ረሱ ማለት ወይም ደግሞ ማስታወስ አቃታቸው ማለት በሌላ ነገር ላይ አተኩሯል ማለት ነው። ስለዚህ በምትፈልጉት ነገር ላይ ማተኮር እንዳለባችሁ በጣም ወሳኝ እንደሆነ የሚያስረዳ ነው። ሶስተኛው ለሰው ማስረዳት ነው። ተማሪዎች ይሄኛውን method በደንብ ብትጠቀሙበት እላለሁ። ለሰው ማስረዳት ለምሳሌ ይህን method እኔም እጠቀመዋለሁ፣ ግን ለእናንተ ለማስረዳት ያህል ለምሳሌ አሸናፊ አትሌቶችን ከተመለከታችሁ፣ የሚያሸንፉ ውድድር ላይ የሚያሸንፉ አትሌቶችን ተመልክታችሁ ከሆነ እነሱ የሚያስቡት ማሸነፍን። አሸናፊ አትሌቱ ሁሉ አሸናፊ አይደለም። አሸናፊ አሉ፣ በጣም የምናውቋቸው celebrity የሆኑ አትሌቶችም አሉ ከኛ ጋር፣ እነ ኃይሌ ገብረስላሴ፣ ቀነኒሳ፣ ደራርቱ ማለት ትችላላችሁ። ብዙ አትሌቶችን መጥቀስ ትችላላችሁ። ከአሁኑም ደግሞ እነ ሰለሞን ባረጋ ብዙ አትሌቶችን መጥቀስ ትችላላችሁ። እነሱ ለምንድን ነው ውድድሩን የሚያሸንፉት? የሚያሸንፉበት መንገድ በጣም ቀላል። አላማቸው፣ ራዕያቸው፣ ውስጣቸው ያለው ነገር ፊት ለፊት ስለሆነ ነው። ማድረግ የሚፈልጉትን ነገር ማሸነፍ፣ ግባቸው ማሸነፍ ስለሆነ ያሸንፋሉ። ስለዚህ የሆነ ነገር ለምሳሌ ዛሬ አጠናለሁ ካላችሁ በትኩረት ለማጥናት ከፈለጋችሁ ትኩረታችሁ ጥናታችሁ ላይ ይሁን። ትኩረታችሁ ጥናት ላይ ሆነ ማለት energy ያችሁን ባተኮራችሁበት ነገር ላይ ስለሚሆን successful ሆናችሁ ማለት ነው። ሶስተኛው ስለዚህ ማስታወስ የምንፈልገውን ነገር ለሰዎች ማስረዳት ከቻልን በእርግጠኝነት ያንን ነገር አንረሳውም። ምክንያቱም አንድ ነገር ለሰዎች ባስረዳን ቁጥር ለራሳችን እየደገምነው ነው ይላል። ይህን ቪዲዮ ለመስራት ስል አንድ መጽሐፍ እያነበብኩ ነበር። Unlimited Memory ይላል።
በጣም ወሳኝ መጽሐፍ ነው። የጻፈው ደራሲው Grand Master ኬቨን ሀርስል ይባላል። Grand Master ኬቨን ሀርስል ይባላል። Unlimited Memory የሚል መጽሐፍ አለው። ይህኛው ሰውዬ ምንድን ነበር እያለ የነበረው? Like unlimited memory or ደግሞ ገደብ አልባው የማስታወስ አቅም የሚለው በጣም የተደጋገመው፣ እዛ ላይ በጣም ብዙ ሰዎች እያነሱት፣ ትልቅ ሰዎች እነ ጂም ሮን፣ እነ ቶኒ ሮቢንስ፣ እነ አርኖልድ ሽዋርዝኔገር የመሳሰሉ ትልልቅ ሰዎች በጣም እያነሱት የነበረው ነገር ምንድን ነው? Like body present mind absent በተለምዶ የሚባል ነገር አለ። መምህራን ሰው ተማሪዎቻቸው ማስታወስ የከበዷቸው ነገሮች ካሉ body present mind absent ይላሉ። ይህ ማለት ሰውነት አንድ ቦታ ላይ ሆኖ አእምሯችን ሌላ ቦታ ላይ ሲሆን፣ body ያችን present ሆኖ mind ኣችን ሲቀር ማለት ነው፣ ወይም absent ሲሆን ማለት ነው። ስለዚህ ይህን ችግር ለመፍታት ሰዎች አሁን ላይ መገኘት መቻል አለባቸው። አሁን ላይ መሆን፣ አሁን ላይ መቆየት፣ አሁን ላይ like enjoy ማድረግ፣ አሁን enjoy ማድረግ። ስለዚህ እኛም ማተኮር የምፈልገው ነገር፣ ቅድም ቶኒ ሮቢንስ እንዳለው፣ ማተኮር የምፈልገው ነገር ላይ ማተኮር የምንችል ከሆነ energy ያችንን በዛ መንገድ ላይ ስለሚሄድ ያሰብንበት ቦታ ላይ መድረስ ይችላል። ስለዚህ ተማሪዎች ይህን method በደንብ ተጠቀሙበት። እናንተ ተረድቼዋለሁ ብላችሁ ራሳችሁን መፈተሽ ከፈለጋችሁ ለጓደኞቻችሁ እስኪ የገባችሁን፣ ያጠናችሁትን፣ የተረዳችሁትን ነገር አስረዷቸው። ይህንን ባደረጋችሁ ቁጥር more የማስታወስ አቅማችሁ ይጨምራል። More ነገሮችን የማድረግ የማሳካት አይምሯችን ውስጥ እንዲቀር ማድረግ እንችላለን። ስለዚህ በጣም ወሳኝ መፍትሄ ነው። እነዚህ መፍትሄዎች ዋና መፍትሄዎች ብዬ ያቀረብኳቸው ናቸው። Sub ደግሞ ወይ ደግሞ ንዑስ መፍትሄዎች ደግሞ የሚል ግን በጣም ወሳኝ የሆነ ነገር እናነሳለን። ሌላው በሙሉ ልብ መስራት የሚል ሀሳብ እናንሳ። በሙሉ ልብ መስራት ምን ማለት ነው? በሙሉ ልብ መስራት፣ በሙሉ ልብህ የማታረጋቸው ነገሮች በሙሉ ስሜት አይሰጡም። በሙሉ ልብህ የማታደርጋቸው ነገሮች ለምሳሌ እግር ኳስ እየተጫወትክ ከሆነ እግር ኳስ እየተጫወትክ መሆኑን feel ማድረግ አለብህ። ትኩረት እዛ ላይ ከሆነ ቅድም ቶኒ ሮቢንስ እንዳለው energy እዛ ላይ ሆና የሚገርም ተአምር መፍጠር ትችላለህ። ስለዚህ በሙሉ ልብህ መስራት አለብህ። ቅድም እንደነገርኳችሁ የአሸናፊ አትሌቶቹ ምሳሌ እዚህ ጋር ይመጣል። አሸናፊ አትሌቶች ትኩረታቸው ማሸነፍ ላይ ስለሆነ ያሸንፋሉ። ስለዚህ እንደውም ጂም ሮን ምን ይላል? ይህንን ሀሳብ ሲያጎለብተው በጣም የሚገርመኝ አባባል ነው፣ አሪፍ አባባል ነው። እንዲህ ይላል፣ የፈለግከውን መሆን ወይም ማግኘት የምትችለው አሁን ላይ የፈለግከውን ነገር ማድረግ ስትችል ነው። የፈለግከውን ነገር መሆን፣ ፓይለት፣ ኢንጂነር፣ ዶክተር፣ የፈለግከውን ነገር መሆን ወይም ማግኘት፣ ገንዘብም ከሆነ ዝናም ከሆነ ሀብትም ከሆነ ማግኘት የምትችለው በቦታው ስትገኝ ነው ይላል። በቦታው ስትገኝ ነው። መሆን ማድረግ የምትፈልገውን ነገር መሆን፣ ይሄ ቢሆንልኝ፣ ይሄ ቢሳካልኝ ብለህ የምትፈልገውን ነገር በቦታው መገኘት ስትችል ያሰብክበት ቦታ ላይ መድረስ ትችላለህ። Where your attention goes, your energy also flow ይባላል። ቶኒ ሮቢንስ ይላል። Where your attention goes, your energy also flow ይላል። ጉልበታችሁ የሚፈሰው focus ኣችሁ፣ ትኩረታችሁ በሄደበት መንገድ ላይ ነው እንደማለት ነው። ሶስተኛ የመጨረሻ መፍትሄ ነግሬያችሁ ቪዲዮአችንን እንጨርሳለን። ክቡራን የዩቲዩብ ቻናላችን ተከታታዮች subscribe ማድረግ አትርሱ። ሶስተኛው መፍትሄ don't multitask የሚል ነው። Don't multitask። አንበሶችን ተመልክታችሁ ከሆነ ማደን የፈለጓትን ወይም ደግሞ መያዝ መብላት የፈለጓትን እንስሳ ላይ ብቻ ነው የሚያተኩሩት። ለምሳሌ አንበሳ ስለ ልጆቹ አይጨነቅም። ማደን የፈለገውን ነገር ማደን በፈለገበት time ላይ ሀሳቦቹ አይበታተኑም። ሀሳቦቹ ማደን focus አድርጎ ሊያድናት የሚፈልጋትን ነገር ማግኘት መብላት የፈለጋትን እንስሳ ላይ ብቻ ነው ማተኮር የሚችለው። ስለዚህ በተቻላችሁ መጠን ማስታወስ የምትፈልጉትን ነገር ማስታወስ የምትችሉት እናንተ ማተኮር የፈለጋችሁበት ነገር ላይ ማተኮር ስትችሉ ነው። ክቡራን የዩቲዩብ ቻናላችን ተከታታዮች፣ የዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። I hope ጥሩ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። ያላነሳኋቸው ሀሳቦች ካሉ or ደግሞ ዛሬ ካነሳኋቸው ሀሳቦች እነዚህ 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 ሀሳቦች በጣም ተመችተውኛል፣ በጣም የተመቿችሁ የወደዳችሁት ሀሳብ ካለ የ comment ሳጥኑ ላይ ያስቀምጡልኝ። በቀጣይ ምን አይነት ቪዲዮ ልስራ እሱንም comment አድርጉልኝ። ቲክቶክ ላይ follow ማታደርጉ ሰዎች follow ብታደርጉ መንፈሳዊነታችሁ ላይ እንድትበረቱ፣ ትምህርታችሁ ላይ more እናንተን የሚያነቃቁ ጥሩ mood ውስጥ እንድትገቡ የሚያደርጉ ሀሳቦች በሙሉ ወደ እናንተ እንዲደርሱ ከፈለጋችሁ የቲክቶክ account ኤን description box ላይ አስቀምጬላችኋለሁ ወይም ደግሞ እዚህ ጋር ጽፌላችኋለሁ። ቲክቶክ ላይ follow ማድረግ አትርሱ። ቪዲዮን ስለተከታተላችሁ በጣም አመሰግናለሁ።